ሰላም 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 ሰላም፣ የተወደዳችሁ በመላው ዓለም ለምትከታተሉኝ የጌታ ቤተሰቦች፣ ወንድሞች፣ እህቶች፣ የክርስቶስ ሰላም በእናንተ ሕይወት በእጥፍ ይገለጥ። ከዚህ በፊት እንደሚታወቀው እናንተ ወንጌሉን በመስማት እኛ ደግሞ በተሰጠን ጸጋ በተሰጠን ስልጣን ከቃሉ ከእግዚአብሔር ቃል ቃሉን ፈልፍሎ በማውጣት የጋራ የሆነውን የወንጌል አገልግሎት እያገለገልን ስለሆነ በዚህ አጋጣሚ ክብሩን እግዚአብሔር አምላክ ይውሰድ፣ ለእናንተም እግዚአብሔር ይባርካችሁ በማለት ወደ ዛሬው የጥበብ ቃል ልውሰዳችሁ። እንግዲህ እንደሚታወቀው በየጊዜው እየመጣን ይህ የጥበብ የሆነውን ቃል ለአንድ እርምጃ የሚሆነንን ዛሬ ደግሞ ለእናንተ ይዘን መጥተናል። ዛሬ ከኖህ መርከብ የተማርኩትን ነው ይዤላችሁ የመጣሁት። ከኖህ መርከብ በመጽሐፍ ቅዱስ በዚህ ታሪክ ውስጥ እናገኘዋለን። በኦሪት ዘፍጥረት ምዕራፍ 6 ሙሉን ስታነቡ ስለ ኖህ ሕይወት እንማራለን ማለት ነው። ስለዚህ በሕይወቴ ዘመን ሁሉ የሚጠቅሙኝን ከኖህ መርከብ የቀሰምኳቸውን ትምህርቶች ላካፍላችሁ ማለት ነው ዛሬ። እግዚአብሔር ይባረክ፣ እግዚአብሔር ይባርካችሁ። አንደኛ የደህንነት መርከብ አያምልጥህ የሚለውን ነጥብ ይዤበታለሁ፣ ከኖህ መርከብ ማለት ነው። አንደኛ የደህንነት መርከብ አያምልጥህ። ሁለተኛው ለሁሉም የተዘጋጀው ማምለጫ አንዱ መርከብ ብቻ ነው። ለሁሉ የተዘጋጀው ማምለጫ አንዱ መርከቡ አንድ ብቻ ነው። ሶስተኛ የኖህ መርከብ በሰራበት ወቅት ዝናቡ ገና አልጀመረም ነበር ማለት ነው። አራተኛ የተማርኩት የማይመች ጊዜ ሊመጣ ስለሚችል ተዘጋጅተህ ኖር፣ ከልክ አትለፍ ማለት ሊሚታችንን ማወቅ አለብን ማለት ነው። አምስተኛ ከኖህ መርከብ የተማርኩት ለተቺዎች በመበገር መደረግ ያለበትን መልካም ነገር ከማድረግ አትቆጠብ። ማድረግ ያለብህን አድርግ። እምቢ ማለትን ደግሞ ተማር። Learn to say no, say no። ይህን ደግሞ ከኖህ መርከብ የተማርኩት ነው። ስድስተኛ ዞሮ መግቢያ በጎርፍ እንዳይወሰድ አስቀድመህ ቤትህን በከፍታ ላይ ስራ። ቤትህን በከፍታ ላይ ስራ። ሰባተኛ ከኖህ መርከብ የተማርኩት ጎርፍ ካለፈ በኋላ ለማርባት እንድትችል ተባትና እንስት ሁን። እግዚአብሔር ይባረክ። ጎርፉ ካለፈ በኋላ ለመራባት እንድትችል ተባት እና እንስት ሁን። ስምንተኛ ከኖህ መርከብ የተማርኩት ፈጣንነት ሁል ጊዜ ያስቀድማል፣ ብልሃት አትሳት። ምክንያቱም በኖህ መርከብ ውስጥ ከነበሩት ሁለት ፈጣን ጥንቸሎች ጋር ሁለት ኤሊዎች እንደነበሩ አስተውል። ኤሊ ደግሞ አይፈጥንም። ኤሊ አይፈጥንም። ዘጠነኛ ከኖህ መርከብ የተማርኩት የመከራ ጎርፍ ሊውጥህ በሚመጣበት ጊዜ እስኪያልፍ ድረስ በትዕግስት ለመንሳፈፍ ዝግጁ ሁን። እስኪያልፍ ድረስ በትዕግስት በዛው ቦታ ላይ በዛው ሰዓት ላይ ለመንሳፈፍ ዝግጁ ሁን። እምነት ይኑርህ። አስረኛ የሰውን ዘር ከጥፋት ያተረፈው የኖህ መርከብ የተሰራው በአንድ እግዚአብሔር ሰው ነው። እሱም በኖህ ብቻ ነው። ኖህ በእግዚአብሔር በታዘዘው ነው የሰራው። በዚህ ህዝብ ይዞ የሰመጠው ይሄ ብዙ ህዝብ ይዞ የሰመጠው ታሪካዊ የሆነው የታይታኒክ መርከብን ካየን ግን መርከቡ በትልቅ ጠቢባን እንደተሰራ እናስተውላለን ማለት ነው። 11ኛ ከኖህ መርከብ የተማርኩት የጥፋትን ውሃ ምንም ያክል አስፈሪ ሆኖ ቢታይና ተስፋ በቅርብ ባይታይም እግዚአብሔር ጋር ከሆንክ ግን የተስፋው ቀስተ ደመና ከአድማስ ባሻገር መኖርን አትጠራጠር የሚሉትን ሀሳቦች ይዤላችሁ መጥቻለሁ ማለት ነው። That means God is always still። እግዚአብሔር አምላክ ሁል ጊዜ አለ ማለት ነው። 12ኛ የመጨረሻው ሀሳብ በኖህ መርከብ ላይ የተማርኩት ብታምንም ባታምንም እግዚአብሔር የተናገረውን ነገር ሁሉ እንደ ቃሉ ያደርጋል። ብታምንም ባታምንም እግዚአብሔር አምላክ የተናገረውን ነገር ሁሉ እንደ ቃሉ ያደርጋል፣ ይሆናል ማለት ነው። ምክንያቱም በሰማይና ምድር ያልፋሉ ቃሌ ግን አያልፍም ተብሎ ተጽፏል። ይህ በማቴዎስ ወንጌል ምዕራፍ 23፣ I mean ምዕራፍ 24 ከቁጥር 25 ያለውን ቃል በምናነብበት ጊዜ ይህንን ቃል እናገኛለን ማለት ነው። ስለዚህ ኖህ እግዚአብሔር የተናገረውን አምኖ መርከቡን በመስራት ከቤተሰቡና ከምድር ፍጥረት ሁሉ ዘር ይዞ በጥፋት ውሃ ላይ ዘርን አተረፈ። በዘፍጥረት ምዕራፍ 6 ላይ ሕይወቱንና ቤተሰቡን አተረፈ። ስለዚህ ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦችን ለማዳን መርከብን በእምነት አዘጋጀ ይለናል ቃሉ። በዚህ ዓለምን ኮነነ፣ በእምነትም አዘጋጀ፣ በዚህም ዓለምን ኮነነ። በእምነትም የሚያገኘውን ጽድቅ ወራሽ የሆነውን የእግዚአብሔርን ኃይል ወረሰ። በዕብራውያን 11 ቁጥር 7 ላይ ይህንን ቃል በምናነብበት ጊዜ ስለ ኖህ አጥብቆ ይናገራል። ለመሆኑ በኖህ ጊዜ እንደነበረው የጥፋት ውሃ ዳግመኛ ይሆናል ብለህ ጠይቀህ ታውቃለህ ወይ? ጠይቀሽ ታውቂያለሽ? ይህን ጥያቄ ራሳችንን ጠይቀን እናውቃለን ወይ ወገኖቼ? አይሆንም። ምክንያቱም ከዚህ ቀደም እንዳደረጉት ሕያዋን ሁሉ እንደገና አልመታም ተብሎ ተጽፏልና በዘፍጥረት ምዕራፍ 8 ከቁጥር 21 ላይ ያለውን ቃል በምናነብበት ጊዜ ይህንን ቃል እዛው ላይ እናገኘዋለን። ታዲያ በዚህ ዘመን እግዚአብሔር የማያምኑትን ሰዎች እንዴት አድርጎ ነው የሚቀጣቸው? እነዚህ ደግሞ በቃሉ መሰረት ካየን ማለት ነው ይህንን ቃል ራሳችንን አጥብቀን እንድንጠይቅ ይገፋፋናል። መልሱ ይህንን ይመስላል። በዚህ ሰዓት ያሉ ሰዎች የሚቀጡት በእሳት ቶን ነው። ይህንን ነው የሚለው ቃሉ። እንዴት ብላችሁ ካላችሁኝ በዚህ ቃል መሰረት እናየዋለን። ይቺ ዓለምና ጌታ ኢየሱስን የማያመልኩት ሁሉ በእሳት ይቃጠላል ወይም ደግሞ እሳት ይጠብቃቸዋል ይላል ቃሉ። መጽሐፉ እንዲህ ነው የሚለው ወገኖቼ፣ በመጨረሻዎቹ ቀኖች የሚያፌዙና ክፉ ምኞታቸውንም የሚከተሉ ዘባቾች ይመጣሉ ነው የሚለው ቃሉ። እነርሱ ጌታ ኢየሱስ ይመጣል ተብሎ ተስፋ ተሰጥቶ አልነበረምን እያሉ እስኪያሾፉ ድረስ ተስፋን ያጣጥላሉ። ታዲያ የት አለ እያሉ፣ የት አለ እያሉ ልክ በኖህ ጊዜ እንደነበረው ማለት ነው። የቀድሞ አባቶቻችሁ ከሞቱበት ጊዜ አንስቶ ሁሉ ነገር ከፍጥረት መጀመሪያ አንስቶ እንደነበረ ነው ይላሉ። ከዚህ ሰውረን። እነዚህ ሰዎች ከብዙ ጊዜ በፊት ሰማይና ምድር በእግዚአብሔር ቃል መፈጠራቸውን ሆን ብለው አናውቀውም ይላሉ ወገኖቼ። ስለዚህ ምድርም የተሰራችው ከውሃና በውሃ መሆኑን ይክዳሉ። ከዚህ ሰውረን። በዚያን ጊዜ የነበረው ዓለም በውሃ ተጥለቅልቆ ጠፋ። በዛን ጊዜ የነበረው ዓለም እንደምናውቀው ታሪኩን እንደምናነበው በውሃ ተጥለቅልቆ ጠፋ። አሁን ያሉት ደግሞ ሰማይና ምድር አመፀኞችን ሰዎችን እስከሚጠፉበት እስከ ፍርድ ቀን ድረስ በዚሁ በእግዚአብሔር ቃል ለእሳት ተጠብቀው ይኖራሉ ይላል ቃሉ። ቃሉ የሚለውን ነው የምናገረው ያለሁት። በእግዚአብሔር ቃል ለእሳት ተጠብቀው ይኖራሉ ነው የሚለው። ስለዚህ አንዳንድ ሰዎች ይህንን ቃል እንደሚመስላቸው ጌታ ኢየሱስ ክርስቶስ የተናገረውን የተስፋ ቃል ለመፈጸም አይዘገይም። ነገር ግን ሰው ሁሉ ለንስሐ እንጂ ለንስሐ እስኪያበቃ ድረስ ማንም ሰው እንዳይጠፋ ፈልጎ ስለ እናንተ ይታገሳል ይላል የእግዚአብሔር ቃል። አስተውል። ይህ የእግዚአብሔር ቃል እግዚአብሔር ታጋሽ እንደሆነ ይናገራል። ለሁሉም ጊዜ አለው፣ ለሁሉም ሰዓት አለው። ስለዚህ የጌታን ቀን እንደ ሌባ በድንገት ይመጣል። የጌታ ቀን በድንገት እንደ ሌባ ይመጣል። በዚያን ቀን በሰማይ ታላቅ ድምፅ ያልፋል ይላል ቃሉ። በዚያን ቀን በሰማይ ታላቅ ድምፅ ያልፋል፣ ምድርና በእርሷ ዙሪያ ያለው ነገር ሁሉ ይቃጠላል። እንግዲህ ሁሉ ነገር በዚህ ሁኔታ የሚጠፋ ከሆነ ታዲያ እናንተ በቅድስናና በመንፈሳዊነት ኑሮ መኖር እንዴት አይገባችሁም? እንዴት አይገባንም? እንዴት አይገባኝም? እንዴት አይገባሽም? እንግዲህ የእግዚአብሔርን ቀን መምጣትና በናፍቆት የምትጠባበቁና በቶሎም እንዲመጣ የምትሰሩ ሁኑ ይላል የእግዚአብሔር ቃል። እንግዲህ የእግዚአብሔር ቀን መምጣትን በናፍቆት የምትጠባበቁ በቶሎም እንዲመጣ የምትሰሩ፣ የምትተጉ፣ የምትጸልዩ፣ የምትፈልጉ ይሁን ይላል። በዚያን ቀን ሰማይ በእሳት ተቃጥሎ ይጠፋል፣ ፍጥረቶችም በእሳት ግለት ይቃጠላሉ። ነገር ግን እኛ ጽድቅ የምንኖርበትን አዲስ ሰማይና አዲስ ምድር በተስፋ ቃል መሰረት እንጠባበቃለን ይላል የእግዚአብሔር ቃል። ወገኖቼ ይህንን ቃል በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 3 እስከ 13 ያለውን ቃል በምናነብበት ጊዜ በተለይ በአዲሱ ትርጉም ብናነብ በቀላሉ ይህንን አማርኛ ልንረዳው እንችላለን። ስለዚህ ስለዚያች ሰዓት ከአባት በቀር ማንም የሰማይም መላእክት ቢሆኑም ልጁም ቢሆን የሚያውቅ የለም ነው የሚለው ቃሉ። ወገኖቼ፣ የኖህ ዘመን እንደነበረው የሰው ልጅ መምጣት እንዲህ ይሆናልና በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ እንደነበሩት፣ ከዛ ካየነውም ነጥቦች አንዱ ማለት ነው፣ ሲጋቡ ሲያገቡ እንደነበሩት የጥፋት ውሃ ወንድሜ አሁን በዚህ ሰዓት ሁሉን መጥቶ እስከወሰደ ድረስ፣ በዛን ሰዓት በነበረው እስከወሰደ ድረስ እንዳላወቁ የሰው ልጅ ጌታ ኢየሱስ ክርስቶስ መምጣት ደግሞ እንዲህ ይሆናል ማለት ነው። ይህንን እንግዲህ በማቴዎስ ወንጌል ምዕራፍ 24 ከቁጥር 26 እስከ 39 ያለውን ቃል ብናነብ አስተዋይ የሆነ ሰው፣ አስተዋይ የሆነው ኖህ የሰውን ዘር ያተረፈው በመርከብ እንደሆነ እንደነበረ ዛሬም ሊመጣ ካለው የጥፋት ሁሉ ውሃ ለማምለጥ የጥፋት እሳት ከዚህ ከምናየው የዘመኑ በሽታ ቫይረስ ኮሮና ቫይረስ አሁንም ባለንበት ሰዓት ልክ ሰዎች እንደሚቅበዘበዙት እንደሚፈሩት እንደ ሰደድ fire wind እንደ እሳት እየተወነጨፈ ከሀገር ወደ ሀገር destination ም አያግደውም። ከዚህ ሁሉ በሽታ ኢየሱስ ብቻውን መፍትሄ ነው። እግዚአብሔር ይባረክ። Praise the Lord። እግዚአብሔር ይመስገን። ብዙ በውስጥ ያለውን ነገር ተናገር ዛሬ። እግዚአብሔር ይባረክ። ዛሬ ጊዜው ዛሬ ነው ወንድሜ እህቴ፣ ዛሬ ነው። መንገዱ ኢየሱስ ክርስቶስ ነው። በእርሱ ያመነ የተጠመቀ ይድናል ይላል ቃሉ። በእርሱ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል ቃሉ። በማርቆስ ወንጌል ምዕራፍ 16 ከቁጥር 26 ያለውን ቃል ብናነብ በእርሱ የሚያምን አይፈረድበትም፣ በአንዱ በእግዚአብሔር ልጅ በኢየሱስ ክርስቶስ ስም በኢየሱስ ስላላመነ ግን አሁን ተፈርዶበታል ይላል በዮሐንስ ወንጌል ምዕራፍ 3። በጣም ያሳዝናል። በተጨማሪም ቃሉ እንዲህ ይለናል፣ ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋ ምኞት ከቶ አትፈጽሙ ይላል የእግዚአብሔር ቃል። በመንፈስ ተመላለሱ፣ ከቶ የስጋን ምኞት አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቃወማሉ ይላል የእግዚአብሔር ቃል። ይቃወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም ይለናል የእግዚአብሔር ቃል። የምንፈልገውን ነገር ማድረግ አንችልም። ጊዜው ይቀያየራል። ከዛ በመቀጠል የስጋ ስራ የተገለጠ ነውና እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው ይላል የእግዚአብሔር ቃል። እንደዚህ ያሉትን የሚያደርጉ ወገኖቼ፣ ወንድሜ፣ ይህንን ቃል የምትሰሙ ሁሉ የእግዚአብሔርን መንግስት ከቶ አይወርሱም። ይህ የእግዚአብሔር ቃል የተናገረውን ነው የምናገረው ያለሁት። በገላትያ ምዕራፍ 5 ከቁጥር 16 እስከ 21 ያለውን ክፍል በምናነብበት ጊዜ ይህ አሁን የተናገርኩትን ታገኙታላችሁ። አንተስ ወንድሜ እህቴ ተዘጋጅተሻል? ተዘጋጅታችኋል? ዛሬ ይህንን ጥያቄ በድፍረት እጠይቃችኋለሁ። ምን ታስባላችሁ? አንተ ከቤቱ ኮብልለህ የወጣ፣ ከአባትህ ቤት ኮብልለህ የወጣ ተመለስ ወደ አባትህ ቤት። ክርስቶስ ለዚሁ ዛሬ ለዚህ ቀን ተዘጋጅ፣ ተመለስ። ኢየሱስ ጌታ እንደሆነ ታምናለህን? እህቴ ኢየሱስ ጌታ መሆኑን ታምኛለሽ? ነገር ግን ኑሮና ህይወትህን በኑሮ ዘመን እንደነበረው ልክ ይሄ በኖህ ጊዜ እንዳየነው የስጋ ፍላጎት የተከለከለ ነውና ከስጋ ፍላጎት የመነጨ ነውና እግዚአብሔርን ለማምለክ ጊዜ ተወዶብህ ይሆን? የምትከተለው መንገድ የጥፋት መንገድ መሆኑን ልብህ እያወቀ የነፍስህን ነገር ችላ ብለህ ጌታ ዛሬም እንዲቀበልህ ወይም ደግሞ እንዲቀበልሽ ወደ ክርስቶስ ና፣ ወደ እርሱ ተመለሱ፣ ወደ እርሱ ተመለሺ፣ እንመለስ። መጸለይ ከፈለጋችሁ በጥቂቱ ላስታውሳችሁ፣ እንዲህ ብላችሁ ጸልዩ። ከኔ ጋር አብራችሁ ጸልዩ።
በያላችሁበት ምንም ችግር የለውም። ጌታ እግዚአብሔር ሆይ፣ በልጅህ በኢየሱስ ስም አምናለሁ። በልጅህ በክርስቶስ ኢየሱስ አምናለሁ። ከዛሬ ጀምሮ አንተ በአኗኗሬ ከአንተ ጋር ሆኜ እንድኖር፣ አንተ ያልከውን እንዳደርግ ኃጢአቴን ሁሉ ይቅር በልልኝ። ከዛሬ ጀምሮ አንተን ለማወቅና ለመከተል እንድችል እርዳኝ። ኢየሱስ ጌታዬና ረዳቴ አዳኜ ነው። በዚህ አጋጣሚ ደግሞ ጌታ ሆይ በመንግስት ስለምትቀበለኝ አመሰግንሃለሁ። አሜን። እግዚአብሔር ይባረክ። የሰማይ አምላክ እግዚአብሔር ጸሎታችንን ስለሰማ በዚህ ሰዓት እናመሰግናለን። በዚህ ሰዓት ይህንን ቃል በሚፈጸም ጊዜ በሰማይ ታላቅ ደስታ ይሆናል። ይህንን ጸሎት ከልብ ከጸለያችሁ በዚህ በፌስቡክ ድህረገጽ ጻፉልኝ፣ አሳውቁኝ። ተጨማሪ ጠቃሚ ምክሮች ልሰጣችሁ ዝግጁ ነኝ። እግዚአብሔር ይባረክ። ምናልባት ጥያቄ ካላችሁ ማለት ነው። በዚህ አጋጣሚ ደግሞ የአልፋ ኦሜጋ ወዳጆች የሆናችሁ አስተያየታችሁን ጻፉልን። ምናልባት አንዳንድ ጠቃሚ የሆኑ ነገሮች ካሉ ወንድሞች እህቶች፣ በልባችሁ በሚመጣው መንገድ ሁሉ ተባበሩን። ይህንን መልእክት የሰማችሁ ላልሰሙ ሰዎች አድርሱልን። አይታወቅም፣ አንድ ነፍስ የምናድንበት መንገድ ምክንያት ሊሆን ስለሚችል የአንዲት ነፍስ መዳን በሰማይ ታላቅ ደስታ ነውና ይህንን ወንጌል መልእክት በምታገኙት እድል share በማድረግ ለሌሎች እንዲሰማ፣ እንዲሰሙ፣ ከኛ ጋር ሆናችሁ ሰራተኞች እንድትሆኑ ይህንን እናስተሳስባለን። ጸልዩልን፣ በጸሎታችሁ ደግፉን። ኢየሱስ ክርስቶስ አልፋና ኦሜጋ እርሱ ነው፣ ጀማሪም የመጨረሻ የሚሆነው እኔ ነኝ ይላል። ኢየሱስ ጌታ ነው። ጌታ ይባርካችሁ። ይህ የሰማችሁት የአልፋ ኦሜጋ ድምፅ ነው። ወንድማችሁ ሬቨረንድ መሳፍንት አሌክሳንደር ከዚህ ከፓሪስ ፈረንሳይ ነው። ጌታ ይባርካችሁ። እግዚአብሔር ይባርካችሁ። ተባረኩ፣ ተከናወኑ። መልካም ጊዜ ይሁንላችሁ። እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር ሐሳብ፣ የእግዚአብሔር ጸጋ፣ የእግዚአብሔር ክብር በእናንተ ላይ በእጥፍ ይገለጥ። እንወዳችኋለን። እግዚአብሔር ከእናንተ ጋር ይሁን። ተከናወኑ።